የዓለምን የቴክኖሎጂ ዝማኔ ፈለግ የተከተለ እንደ ሀገር ለኢንዱስትሪ አብዮት ማዕከል እየሆነች ላለችው ደብረ ብርሃን ከተማ አንዳች አቅምና ሌላኛ ፈርጧ ነው ይህ አምባ።
አገራችን 49%ቱን ኢኮኖሚዋን almost የግብርና ውጤቶች 4 ቢሊዮን የሚያመጡትን የሚወስደው ነዳጅ ነው። አገር የሚያድገው import እና export balance ሲመጣ ነው። ትልቁ የሀገራችን ወጪ ነዳጅ ነው። ይህንን ነዳጅ 49%ቱን ለመቀነስ import substitute ማለት ያንን መቀነስ ነው። ዓለም ዛሬ ቻይና 60% ደርሷል። አውሮፓ 50% እየደረሰ ነው። 2030 ላይ የኤሌክትሪክ መኪና ብቻ እንጂ ሌላ እናየም። ምን ጥቅም አለው ብሎ ነው። አንደኛ የነዳጅ ወጪው ለመቀነስ ነው። ሁለተኛው ከተሞች suffocated እየሆኑ ያሉት በመኪኖች ጭስ ነው።
ምስረታውን የዛሬ 2 ዓመት ገደማ በ9000 ሄክታር መሬት ላይ ያደረገው የበላይነህ ክንዴ ግሩፕ የደብረ ብርሃን መኪና መገጣጠሚያ ፋብሪካ በቀን 12 በዓመት ደግሞ 1000 ያህል ገደማ በታዳሽ ኃይል የሚሰሩ መኪኖችን ገጣጥሞ የማውጣት አቅም ያለው ግዙፍ company ነው እዚህ ደብረ ብርሃን ላይ የተገነባው። በዚህ company የሚከናወኑ ክንውኖች ምንድን ናቸው? እንመለከታለን። አብራችሁ ነው። ጤና ይስጥልኝ።
ሰላም ነው አለን።
ሀብታሙ እባላለሁ ከኢቲቪ።
ሳሙኤል ቀለመወርቅ እባላለሁ። የምርትና ቴክኒክ ክፍል ኃላፊ ነኝ።
መልካም። የበላይነህ ክንዴ ግሩፕ በተለይ ደግሞ በ manufacturing ዘርፍ ላይ እዚህ ደብረ ብርሃን ላይ ምን እየከወነ ነው?
ሁለት አይነት የኤሌክትሪክ ባስ እና coach bus የምንለው ደግሞ በነዳጅ የሚሰሩ መኪኖችን እያመረትን ነው እዚህ ውስጥ ያለ ነው አሁን።
መልካም። እንግዲህ በተለይ ከአመራረቱ ሂደት የተወሰኑትን እየተመለከትን ብንቀጥል።
እሺ እንቀጥል። ከዛ ነው የሚጀምረው ባሱ መገጣጠም የሚጀምረው። ይሄ የምናየው accessory front ኡ፣ rear ኡና side ኡ፣ upper ኡና lower ኡ ከድርጅቱ ከውጭ የመጣ ነው። እንደዚህ ሆኖ ነው ተበታትኖ የሚመጣው። እዚህ ሲደርስ በምንፈልገው size እዛ ጋራ እንጀምራለን። የሚጀምረው ያ ማሽን ምንድነው የሚያደርግልን? Size ኡን drawing ኡን ጠብቆ ፎር ስኳድራውን ጠብቆ በደንብ assemble የሚደረግበት ከዛ ነው የምንጀምረው። ማምረት የጀመርነው በቅርብ ነው። የዛሬ 4 ወር ምናምን ነው የጀመርንበት። ይሄ የኤሌክትሪክ ባሶች በፊት ከሚመጡት ከውጭ ከምናስመጣው ቀጥታ የሚመጣውን እሴት ጨምረን እዚህ የስራ እድል እንፈጥራለን። አዳዲስ ቴክኖሎጂዎችን ወደኛ ለማስገባት ራሳችንን አሁን ማምረት የጀመርነው city bus እና coach bus ነው አሁን ለጊዜው እያመረትን ያለ ነው እና ሚኒባሶችንም እናመርታለን። ግን አሁን እዚህ shop ውስጥ የምንሰራው ይሄ ማሽን የምታዩት drawing ኡን ጠብቆ ፎር ስኳድራውን ጠብቆ ትክክለኛውን dimension ኡን ጠብቆ የሚገጥምልን ማሽን ነው። እዚህ ሁሉ ነገር ይበያየዳል። ፎር ስኳድራ ምናምን የምንለው ነገር ያስቀርልናል። ይሄ diagonal ኡን ማየቱ ምናምኑን ያስቀረዋል።
እዚህ የሚከናወነው ምዕራፍ ምን ያህል ቀን ይወስዳል?
ይሄ አንድ ቀን ነው የሚወስደው። በአንድ ቀን ሌላ ይወጣል። በአንድ ቀን ውስጥ ይሄንን assemble አድርገው ጨርሰው ወደ ሁለተኛው step ይሄዳሉ።
ምናልባት እዚህ ጋር እያከናወኑ ያሉት የሚሰሩት የኛው በሀገር ውስጥ ዜጎች እዚሁ ባሉ ዜጎች ነውና ይሄ ቴክኖሎጂ ሽግግር ላይ ምን አቅም ይፈጥራል?
ልጆቹ ወጣቶችም ስለሆኑ ቶሎ የመቀበል እንትን አላቸው።
እውነት ነው የምነግርህ፣ ሰራተኞች ሲሰሩ ስታይ እዛ ሂደት ትረካለህ። ሌላውን ተው። አዎ እውቀት ተሸጋግሯል፣ የቴክኖሎጂ መጥቷል። ግን ከዛም በላይ ወጣቶቹ ተረባርበው ሲሰሩ፣ እኛ ሁለት አይነት አሰራር አለን። አንደኛ መደበኛ ቋሚ ሰራተኛ፣ ሁለተኛ ኮንትራት ወስደው የሚሰሩ የአካባቢው ልጆች አሉ። እነዚህ ተቋማት በመገንባታቸው ብዙ ሰው እንጀራ በልቶ አድሯል። የኔ ዋናው መመዘኛ ለማን ስራ እድል ፈጥሬ ያለው፣ ማንን ደግፍ ያለው፣ ምን ድሃ ከጎን ያሰልፍ ያለው የሚለው ነው የኔ መሰረታዊ ዓላማ።
አሁን ባለው የስራ ሂደት ላይ በ40% ወደ 400 የሚሆን የስራ እድል ፈጥሯል። ቀጣይ በሙሉ አቅማችን መስራት ስንጀምር በቋሚነት ከ1000 ተቀጣሪ ያላነሰ የስራ እድል ይፈጥራል ብለን እናስባለን።
እንደሚታወቀው ዩኒቨርሲቲ ትምህርታችን አብዛኛውን theoretical ነገር ላይ ያተኮረ ነው። So እዚህ ያገኘሁት ነገር ምንድን ነው? Technically የሙያ እውቀትን ነው ያገኘሁት። የመኪና መገጣጠሚያ እስከመሆኑ ድረስ እዚህ automotive ኢንዱስትሪው ላይ ወይም ደግሞ የመኪና ቴክኖሎጂ ላይ የተሻለ እውቀት አዳብሬያለሁ ብዬ አስባለሁ።
ከገባሁ አመት ሆኖኛል። ሲመሰረት ከተመሰረተ በ2 ወር ምናምኑ በ assembling ተቀጠርኩ። ከዛ ሚኒባሶቹ ምናምኖችን ስገጥም ቆየሁ። ከዛ እዚህ በመግባቴ more በቃ ዩኒቨርሲቲ ላይ የተማርኩትን እውቀቶች theoretical ኦቹን እዚህ practical እንዳይ ረድቶኛል። ብዙ ቴክኖሎጂዎችም እንድቀናጅ አድርጎኛል በደንብ።
ከዚህ በፊት በአንዳንድ ድርጅቶች ውስጥ experience አለኝ ይህን ስራ በመስራት። በበላይነህ ክንዴ group ውስጥ ግን join ያደረኩት ከ4 ወር በፊት ነው። ከ4 ወር በፊት አሁን ባለሁበት department join አድርጌ እስካሁን እየሰራሁኝ እገኛለሁኝ። በሀገሪቷ ላይ ባለው ኢንዱስትሪ የተሻለና ትልቅ ሀገር እየተካሄደበት የሚገኝ ድርጅት ነው። ይህንንም በመቀላቀሌ ያገኘሁት የተለያዩ የእውቀት ሽግግሮች አግኝቻለሁኝ። መኪና ከቻይና የ electrical መኪና መጥቶ እየተገጣጠመ ያለበት ሁኔታ ነው ያለው። በዛ ውስጥ ደግሞ ከቻይና ሀገር ከመጡ ባለሙያዎች ጋር በቅርበት በመስራት እና የእውቀት ሽግግር በማድረግ ራሴን እያበቃሁኝ እና የተሻለ ደረጃ እያስኩኝ እገኛለሁ።
በላይነህ ክንዴ Business Group ከቻይና ከሚገኘው ጎልደን ድራገን ጋር በ joint venture አብረን እየሰራን ነው። ያ ማለት ቴክኖሎጂን ሽግግርን ጭምር አብሮ ነው እያደረግን ያለ ነው። ከዚህ በፊት የገጣጠምናቸው የኤሌክትሪክ መኪና ሚኒባሶች የተወሰኑትን ለእኛ ልጆች train አደረጉ። ሙሉ በሙሉ በእኛ የሙያተኞች ነው ተገጣጥመው የወጡት። አሁንም ያንኑ trend ነው እየተከተልን ያለ ነው። አሁን ከውጭ የሚመጡት ሙያተኞች የእኛ ልጆች coach ለማድረግ፣ training ለማድረግ ነው የሚመጡት እንጂ ሙሉ ስራው በእኛ ሙያተኞች ሙሉ በሙሉ የሚሸፈን ይሆናል። ያ ማለት ቴክኖሎጂውን adapt ለማድረግ እና ከዚህ በፊት የነበረን experience ያንን ያመላክታል። ቴክኖሎጂውን በቀላሉ ተቀብለን ሙሉ በሙሉ በእኛ የሰው ኃይል የምንሰራ ይሆናል። ያለፉትን 6 ዓመታት የአይቪኮ መኪና መገጣጠሚያ ገላን የሚገኘውም እንደዚሁ ከጣሊያን የሚገኙ ሙያተኞች መጥተው train አደርጉ። ላለፉት 5 ዓመታት ሙሉ በሙሉ በራስ ኃይል ነው እየተገጣጠሙ ያሉ። ያ የሚያሳየው ቴክኖሎጂውን አገር ውስጥ adapt አድርጎ የማስቀረት አቅም እንዳለ።
ይህ አቅም እንደ ሀገር ከሚያስገኘው ጉልህ ፋይዳ ባሻገር ወደ ዝማኔው ዓለም የመቀላቀል አማራጭ አልባ ምርጫ ሁነኛም መፍትሄ ነው።
ነዳጃችንን ወጪ ለመቀነስ በአስቸኳይ ወደ ኤሌክትሪክ መኪና መግባት አለብን። ዓለም ከኛ ቀድሞ አልተፈጠረም፣ ግን ከኛ ቀድሞ ሰልጥኗል። እኛ በውስጣችን ባለው ችግር ስልጣኔያችንን ወደኋላ ገተነዋል እንጂ የመጀመሪያዎቹ ከአራቱ ስልጣኔዎች አንዱ የኢትዮጵያ ስልጣኔ ነበር እንደምናውቀው። ስለዚህ አሁን ደግሞ የሰለጠኑ የሚሰሩትን እየተከተልን በአስቸኳይ መሄድ አለብን። ለዚህ ደግሞ እኛም የራሳችንን አስተዋጽኦ ለማድረግ ጀምረናል። አሁንም መኪኖች መጥተዋል፣ እየሸጥን ነው ያለነው። ይሄ ተሰልፎ በየከተማው ያለን ህዝብ የሚያነሱ ይሆናሉ።
አሁን ይሄ የምታዩት frame ኡ በሙሉ የባሱ ማለት ነው። Frame ኦቹ በሙሉ እዛ ግማሽ part ኣቸው እዛ ተሰርቶ ይመጣና እኛ ደግሞ እዚህ የመገጣጠም እንትኑን እየሰራን ነው ያለ ነው ማለት ነው። እና አሁን በመገጣጠም ደረጃ ያለው ሁኔታ እነሱም በደንብ እያሳዩን ነው። Drawing ኡንም ቅድም ያያችሁት ወረቀት እዛ ላይ ያለው እሱም በደንብ apply እያደረግን እየሰራን ያለ ነው። ግን እኛ ደግሞ ይሄንን እዚሁ ማምረት አለብን ብለን ደግሞ የወደፊት ያው እቅድ ይዘናል።
የኤሌክትሪክ መኪና ደግሞ እዚሁ manufacture ለማድረግ ከባድ አይደለም። ሞተር የለውም፣ ካምቢዮ የለውም፣ differential የለውም። ባትሪና ኤሌክትሪክ installation ነው። Body መሐንዲሶች ለመስራት በጣም ቀላል ነው እና በአጭር ጊዜ ውስጥ አንዱ ህልማችን መኪና እዚሁ የባትሪ መኪና manufacture ለማድረግ ነው። ለዚህ ምን አድርገናል? After sale service ቄራ ላይ ከፍተናል። የባትሪ exclusive ሁነናል። ባትሪውን አንደኛ በዓለም ደረጃ ያለውን ባትሪ Charger ኡን exclusive ሆነናል። ለዚህ ልንገጥም ነው። በሚቀጥለው ጊዜ እሱንም እንገጥመዋለን። ስለዚህ ሁሉ ነገር ካለን የኤሌክትሪክ installation እንገዛለን። ወጣት ሞልቷል። ለዚህ እያሰለጠነ መኪና እስከ መስራት ድረስ እንሰራለን። በፊት እኮ መኪና እናስመጣ ነበር። ከዛ አይቪኮን እዚህ መግጠም ጀመርን። ታምር ተባለ። ቦቲውን እዚህ አንከባለል ነው ሰራን። አሁን ደግሞ ኤሌክትሪክ አምጥተናል። SKD ነው ያመጣ ነው። አሁን CKD ቀለም መቀቢያው እዚህ አለ።
ይሄ አሁን የምንገኝበት ክፍል የ painting house የምንለው ነው። የመኪኖቹ ከተገጣጠሙ በኋላ የምንቀባበት ክፍል ነው። ይህ ክፍል በሀገራችን የመጀመሪያ ሲሆን በራሱ ሙቀት ሰጥቶ የሚያደርቅልን እና የምንቀባበት ክፍል ነው። ምንም ብክነት ሳይኖር ምንም አዲስ ቴክኖሎጂ ስለሆነ ይህን ቴክኖሎጂ ደግሞ የኛ ቀቢዎች ቶሎ ተቀብለው እየሰሩበት ይገኛሉ። Operate የምናደርግበት system ኡ እዚህ ውስጥ አለ። እዚህ ቆመህም መቆጣጠር ትችላለህ። ሲቀቡ ተዘግቶ ነው የሚቀባው። ሙቀት ይሰጠዋል። ከዛ በሰው ነው የሚቀባው።
በምንድን ነው የሚቀባው? በሰው ነው።
በሰው ነው የሚቀባው። ግን እንደምታየው shine ያደርጋል።
በአንዴ አራት ተሽከርካሪዎች በአንዴ መቀባት የሚያስችል ቴክኖሎጂ አለን ማለት ነው። እሱም ምንድነው? ወደ ሀገር ውስጥ ተገጣጥመው ይገቡ የነበሩትን ተበትነው CKD በሚባል form መጥተው እዚሁ ከብየዳ ጀምሮ የኤሌክትሪክ ባሶችን ገጣጥመን ቀለም ተቀብቶ ለገበያ ማቅረብ እንዲያስችል ያ ቴክኖሎጂ አስፈላጊ ሆኖ ስላገኘ ነው ወደ ሀገር ውስጥ አስገብተን እሱን እየተጠቀምን እንገኛለን። ይህም እንደ ሀገር ትልቅ የቴክኖሎጂ ሽግግር ነው ብለን እናስባለን።
የምታዩት መኪና process ኡን ጨርሶ አሁን ለ inspection ብቻ ነው የተዘጋጀው። Inspection ማለት ሁሉን ነገር በትክክል ተገጥሟል አልተገጠመም የሚለው ምዕራፍ ላይ ደርሷል። አሁን ይሄ ጨርሶ ማለት ነው።
ዓለማችን የደረሰበትን ቴክኖሎጂ የታጠቀ እንዲሁም ደግሞ በተበታተነ መልኩ የመጡ አካላትን ገጣጥሞ ግልጋሎት እንዲሰጡ የማድረግ ስራ ነው እዚህ ደብረ ብርሃን ከተማ ላይ በበላይነህ ክንዴ ግሩፕ እየተገጣጠመ ለገበያ እየቀረበ የሚገኘው ይህ የኤሌክትሪክ ባስ። ሁለት ያህል ባሶች በአዲስ አበባ ከተማ ላይ አሁን ላይ ግልጋሎት እየሰጡ ነው። እነዚህ ባሶች ተጠናቀው አሁንም በአዲስ አበባና በተለያዩ ከተሞች ላይ ግልጋሎት እንዲሰጡ ቀደም ሲል የተመለከትናቸውን ሂደቶች አልፎ አሁን ላይ ይህ ባስ የፍተሻ ሂደት ብቻ ይቀረዋል ማለት ነው።
So አሁን የስራ ኃላፊነት የዚህ ጋር process inspection engineer ነው ማለት መኪኖቹ ሲሰሩ ከመጀመሪያው ጀምሮ እስከ መጨረሻው final stage ሲደርሱ ድረስ እያንዳንዱ step መቆጣጠርና መከታተል ነው። በዛ ውስጥ ደግሞ ይህ assembling የሚሰራው basic drawing ኡና assembling process ኡ ከውጭ መጥቶ ነው፣ ማለት ከቻይና የመጣውን ዲዛይን ነው እዚሁ ላይ መሬት ላይ አውርደን እየሰራን ያለ ነው። So basic ህልሜ ለወደፊት ምንድን ነው? ከውጭ import የሚሆኑ ነገሮችን at least እነዚህ ቻንሲዎች ወይም ደግሞ sheet metal ኦችን ከዚሁ ተክተን በራሳችን ማምረት የምንችልበት እድል እንዲፈጠር ነው። የተጀመረ ነገርም አለ፣ ግን እሱን ነገር more በጣም አድጎ የተሻለ በራሳችን basic ከምንላቸው ከ engine እና ከአንዳንድ ነገሮች ውጭ ያለውን እዚህ በራሳችን እንድንሰራ ወደዛ መንገድ ብገባ በጣም ደስ የሚል እድል ይሰጠኛል ብዬ አስባለሁ።
ለሙከራ ወደ ትግበራ የገቡ ባሶች ጥቅማቸው እውን በመሆኑ በቅርቡ ከ30 በላይ የሕዝብ ትራንስፖርት ሰጪ ባሶች በአዲስ አበባ፣ ሁለቱ ደግሞ በደብረ ብርሃን ከተማ አገልግሎት ሊሰጡ በመሰናዳት ላይ ናቸው።
በቅርቡ የአዲስ አበባ መስተዳደር ወደ ሁለት የሚደርሱ የከተማ electricity ባሶችን ሞክሮ ተጨማሪ order ኦችን እያዘን ነው። እሱም process እየተደረጉ ነው። አሁን ላይ ወደ 30 የሚደርሱ የኤሌክትሪክ መኪኖች እየገጣጠምን እንገኛለን። በሚቀጥሉት ደግሞ LC ወረፋ እየጠበቁ ያሉ ወደ 100 የሚደርሱ የኤሌክትሪክ መኪኖች በመገጣጠም ላይ ነው ያለን። ያ ማለት የኤሌክትሪክ መኪናን የመጠቀም ፍላጎት ከጊዜ ወደ ጊዜ እያደገ መሄዱን የሚያሳይ ነው። አሁን በከተሞቻችን ላይ የሚታዩት የኤሌክትሪክ መኪኖች ተገጣጥመው ወደ ሀገር ውስጥ የገቡ ናቸው። እነሱን የሚተኩ አገር ውስጥ የመገጣጠም ስራ እኛንና መሰል ድርጅቶች እየሰፉ እያደጉ የሚሄዱበት ነው። እሱም መንግስት አቅጣጫ ሰጥቶ እያበረታታው ነው እና ማህበረሰቡም ይህን ተረድቶ መኪኖቹን እየገዛ ለጥቅም ማዋሉ ብዙ ተጓዳኝ ነገሮችን አትራፊ የሚሆንበት ሁኔታ ነው ያለው ብለን እናስባለን። በአንድ full charge አንድ የ city bus እስከ 540 ኪሎ ሜትር ድረስ መንዳት ይቻላል ማለት ነው። ይህ ማለት ወደ ነዳጅ ስንቀይረው ከ60 እስከ 30 ሺህ ብር ባለው ዋጋ ይንቀሳቀስ የነበረውን ከ500 ብር ባልበለጠ የኤሌክትሪክ power consumption ማንቀሳቀስ ይቻላል ማለት ነው። ለምሳሌ አዲስ አበባ ከተማ መስተዳደር ቀኑን ሙሉ ለ3 ተከታታይ ቀናት በአንድ full charge ይሄ የከተማ city bus መንዳት ይቻላል ማለት ነው። ያ ማለት ከብርም አንጻር ሲገመት የኤሌክትሪክ consumption ኑ ዝቅተኛ ነው። በነዳጅ ቢሆን ግን እስከ 60 ሺህ ብር ድረስ ሊያወጣ የሚችለውን በአንዴ ከ500 ባነሰ የኤሌክትሪክ ፍጆታ ማንቀሳቀስ ይቻላል ማለት ነው።
እነዚህን በታዳሽ ኃይል የሚሰሩ ባስና ሚኒባሶችን ተረክቦ ለግልጋሎት ካዋሉ ተቋማት መካከል የኢትዮጵያ ኤሌክትሪክ ኃይል አንዱ ነው።
እንግዲህ የኢትዮጵያ ኤሌክትሪክ ኃይል በዋናነት ኤሌክትሪክ ማመንጨት ላይ ነው የሚሰራው። የሚያመነጨውም ኃይል ደግሞ ንጹህና ታዳሽ የሆነ ኃይል ነው። ንጹህና ታዳሽ የሆነ ኃይል የሚያመነጭ ተቋም በዚህ ረገድ በተለይ ተሽከርካሪዎቹ ንጹህና ታዳሽ የሆነ ኃይል እየተጠቀሙ ከተማ ውስጥ ቢንቀሳቀሱ፣ አገልግሎት ቢሰጡ የተሻለ ይሆናል የሚል ታሳቢ ተደርጎ ነው ወደ ኤሌክትሪክ ተሽከርካሪዎች የመጣ ነው። ይሄንን ስናደርግ እንደ ሀገር ያለውን ሁኔታ ለማየት ሞክረናል። ለምሳሌ እንደ ሀገር በአመት በአማካይ አሁን ላይ እስከ 5 ቢሊዮን አካባቢ የሚደርስ ዶላር ለነዳጅ ፍጆታ ይወጣል። ሀገሪቱ አጠቃላይ ተሽከርካሪዎች የሚፈልጉት የነዳጅ ዋጋን ነው ታሳቢ ያደረግነው። እኛ ከዚህ ውስጥ ምን ያህል ድርሻ ይኖረናል? ወደ እነዚህ የኤሌክትሪክ ተሽከርካሪዎች ብናልፍ፣ ወደ እነሱ ብንገባ ምን ያህሉን እንቀንሳለን የሚለውን ታሳቢ ተደርጎ እንደ ተቋም ማበርከት የሚችለውን አስተዋጽኦ ለማበርከት አራያ መሆን አለብኝም ብሎ ስላሰበ ነው። አሁን ላይ ያዘዝናቸው አራት ባሶች፣ ስድስት መካከለኛ ባሶችና ሁለት ሚኒ ባሶችን ነው። እነዚህን ስናደርግ ወደ ውጪ ወጥተን ከውጪ ገበያ፣ ከዓለም አቀፍ ገበያ ብንገዛ እንደ ሀገር የምናወጣው የውጭ ምንዛሪ ይኖራል። ስለዚህ የውጭ ምንዛሬን ለመቀነስ በሚያስችል መንገድ በሀገር ውስጥ የተገጣጠሙ፣ ሀገር ውስጥ ተፈትሸው service ም ሊደረጉ የሚችል፣ ከ service ጋር ተያይዞ ደግሞ አስፈላጊ የሆኑ ስልጠናዎችንም ልናገኝባቸው የምንችል ኩባንያዎችን ስናማትር የመጀመሪያና ቀዳሚ ሆኖ ያገኘነው የበላይነህ ክንዴ ግሩፕን ነው። በላይነህ ክንዴ ግሩፕ እንደ ሀገር ከባድ ተሽከርካሪዎችን፣ ከዚህ በፊት የኤሌክትሪክ ያልሆኑም ተሽከርካሪዎችን ይገጥማል። እነዚህ ተሽከርካሪዎቹ በሀገራችን በተለያየ መልክዓ ምድር ላይ በተለያየ አቅጣጫ ተንቀሳቅሰው የተፈተሹ ናቸው። እነዚህ የኤሌክትሪክ ተሽከርካሪዎችም ደግሞ በዛ መንገድ ኤሌክትሪክ ካልሆኑት ተሽከርካሪዎች ገጠማ ተነስቶ በራሱ ሲያከናውን ያገኛቸውን ልምዶች ታሳቢ አድርጎ የገጠማቸው እንደሆኑ ታሳቢ አድርገን፣ ከዛ በተጨማሪ ደግሞ የበላይነህ ክንዴ ግሩፕ ሊሰጥ የሚችለውን ዋስትናና ስልጠና፣ የመለዋወጫ አቅርቦትም ታሳቢ አድርገን ነው። ሌሎችንም ተሽከርካሪዎች ለምሳሌ መለዋወጫ ቢፈለግ በአብዛኛው ከውጪ ነው የሚገቡት። እነዚህ ተሽከርካሪዎች ደግሞ እዚህ ሀገር ውስጥ ስለሚገጠሙ ለእያንዳንዱ ተሽከርካሪ የሚያስፈልገውን ሰርቪስና መለዋወጫ በሀገር ውስጥ ሊያቀርቡ እንደሚችሉ በውይይታችንና በስምምነታችን ጊዜ የተረዳን ስለሆነ ወደዛ ሄደናል ማለት ነው። ከተማችን አሁን ላይ በተለያየ አይነት እንቅስቃሴዎች ውስጥ በምንመለከትበት ጊዜ ረጅም እድሜ ያገለገሉ ተሽከርካሪዎች ከተማውን በብዛት የምናያቸው እነሱን ነው። እነዚህ ተሽከርካሪዎች ደግሞ ለከባቢ አየር መበከል የራሳቸው አስተዋጽኦ የሚያበረክቱ ናቸው። ይሄ ተቋምን ስናየው ብቻውን ከ1000 በላይ ተሽከርካሪዎችን የሚያስተዳድር ተቋም ነው። በተለያዩ የኃይል ማመንጫዎቹ፣ ማከፋፈያ ጣቢያዎቹ፣ ፕሮጀክቶቹ ባሉበት አካባቢ ዋና መስሪያ ቤትንም ጨምሮ ከ1000 ተሽከርካሪዎች በላይ አሉት። ስለዚህ በ1000 ተሽከርካሪዎች እንደ ተቋም ሊያበረክተው የሚችለው የከባቢ አየር ልቀት ላይ የአየርን የመበከል አስተዋጽኦን መቀነስ የሚችለው ልክ አሁን በምናያቸው አይነት መንገድ ተሽከርካሪዎቹን መንግስት ባወጣው የፖሊሲ ማዕቀፍ ውስጥ ገብቶ የኤሌክትሪክ ተሽከርካሪዎችን በመተካት ነው።
የኢትዮጵያ ብሮድካስቲንግ ኮርፖሬሽንም ከበላይነህ ክንዴ ግሩፕ ተረክቦ ለአገልግሎት ያበቃቸው ሚኒባሶችም ተቋማዊ የሥራ እንቅስቃሴን ከማቀላጠፍ በተጨማሪ ምቾትና ወጪ ቆጣቢነታቸው ተወዳጅ አድርጓቸዋል።
እንደ ኢትዮጵያ ብሮድካስቲንግ ኮርፖሬሽን አሁን እነኚህ የምታዩቸው ሚኒባሶችን ከበላይነህ ክንዴ የወሰድናቸው በ27/6/2016 ነው። ዘንድሮ ነው የወሰድናቸው። 6 ወር ያህል ተጠቅመናቸዋል። ብዛታቸው 10 የሚሆኑ ናቸው። 10 የሚሆኑ ሚኒባስ አውቶቡሶችን ወስደናቸዋል። እንዳየናቸው እነኚህ ሚኒባሶች ቀደም ሲል ካየናቸው ሚኒባሶች ወይም አባዱላ የሚባሉ ሚኒባሶች አሉ የምንጠቀማቸው፣ ከነሱ ጋር ነው እንግዲህ compare ወይም ደግሞ እያስተያየው ያለሁትና ምንድነው ጠቀሜታቸው? አንደኛ ድምጽ የላቸውም፣ አካባቢንም አይበክሉም፣ ድምጽም የላቸውም። መኪኖቹ ጉልበት አላቸው፣ ፍጥነት አላቸው፣ በጣም ፍጥነት አላቸው። ዳገት ላይም ራሱ እንደፈለግን ነው የምንነዳቸው። ከዚህ በፊት ያለው ለአንድ ሚኒባስ ከፍተኛ አገልግሎት ስለምንጠቀምባቸው በወር እስከ 30 ሺህ ብር በ average እንጠቀማለን ነዳጅ ለአንድ ሚኒባስ ማለት ነው። አሁን ይሄ ዘጠኙን በምናይበት ሰዓት የዚህ ነዳጅ ወጪ የለብንም። ይሄ ጠቀሜታው ትልቅ ነው። በወር ለአንድ መኪና 30 ሺህ ማለት ለ10 መኪና ሲሆን ወደ 300 ሺህ ነው የሚጠጋው። ይሄን ደግሞ ወደ አመት በ12 ወር ብናባዛ ወደ 3.6 ገደማ ገንዘብ አትርፈናል ብዬ ነው የማስበውና በጣም ትልቅ advantage አለው። በሌላ መልኩ ደግሞ በምናይበት ሰዓት ለአንድ ሚኒባስ ኪራይ በምናስገባበት ሰዓት 2260 ብር ነው በቀን የምንከፍለው። ይሄንን አሁን ብናባዛውና በ22 ቀን ራሱ ብንወስድ ወደ 49 ሺህ ገደማ ትርፍ አለው። ወደ ወር ስንቀይረው almost በአመት minimum 10 ሚሊዮን ብር እናተርፋለን ብዬ ነው የማስበው።
በአጭር ጊዜ ቦታ ተረክቦ ሼዶችን ገንብቶ ወደ ማምረት የተሸጋገረው የበላይነህ ክንዴ ግሩፕ ፈጣን የኢንዱስትሪ ማዕከል እየሆነች ላለችው ደብረ ብርሃን ከተማ ከእምቅ አቅሟ ማሳያነት በዘለለ ሌላኛዋ መጠሪያ በመሆንም ላይ ነው።
ደብረ ብርሃን ሲነሳ በተለይ በኤሌክትሪክ የሚሰራ የመኪና መገጣጠሚያ ፋብሪካ እንደ አንድ ተደርጎ ሊወሰድ የሚችልበት እንደ icon ተደርጎ መውሰድ የሚቻልበት ሁኔታ ነው ያለው። በተለይ ሚኒባሶቹ ሁሉም እንደምናውቀው አሁን ሀገራችን ከያዘችው ከአረንጓዴ አሻራ ጋር የ green economy ከመገንባት አኳያ አንዱ ትልቅ አስተዋጽኦ ሊያደርግ የሚችል ፋብሪካ ነው ተብሎ የሚወሰደው። እሱ ብቻ ሳይሆን ከተሞች እየገጠመን ያሉት የትራንስፖርት access ኡ በተለይ በኤሌክትሪክ የሚሰሩ ባሶች አስገዳጅ የሆነበት ወቅት ሁኔታ ላይ ነው የምንገኘውና በዚህ ደረጃ ስንወስደው ወቅቱ የሚጠይቀውና የሚፈልገውን እያመረተ ያለ ፋብሪካ በመሆኑ ይሄ ለደብረ ብርሃንም በተለይ አሁን እየመጡ ላሉ ኢንዱስትሪዎች እንደ ማሳያ ተደርጎ የደብረ ብርሃን የኢንዱስትሪ እድገት pace ኡን ጠብቆ እንዲሄድ የጎላ አስተዋጽኦ ያደርጋል ብለን ነው የምናስበው። ይህን ፋብሪካ በማየት በርከት ያሉ ፋብሪካዎች አሁንም ወደ ደብረ ብርሃን ብዙ ፋብሪካዎች እየመጡ ነው ያሉት።
እዚህ ደብረ ብርሃን ከተማ ላይ በኤሌክትሪክ ኃይል ከሚሰሩ ሚኒባሶችና ባሶች በተጨማሪ በነዳጅ የሚሰሩ ከባባድ የጭነት መኪኖችም ተገጣጥመው ለገበያ ይቀርባሉ። እዚህ የምንመለከታቸው የፈሳሽና የደረቅ ጭነት ከባባድ መኪኖችም እዚሁ ደብረ ብርሃን ላይ ገጠማ ተከናውኖላቸው ለሽያጭ የሚቀርቡ ናቸው።
በዋነኝነት የደረቅ ጭነትና የቦቲ ፈሳሽ ታንከሮችን ማምረት ከ6 ዓመት በፊት ነው የጀመርነው። ገላን የሚገኘው መኪና መገጣጠሚያችን ጋር ካለን experience በመውሰድ እዚሁም አስፋፍተን ጀምረናልና እሱንም እያመረትን የሚታወቅበትን በላይነህ ክንዴ quality የሆነ product ወደ ገበያ ይዞ በመግባት በአጭር ጊዜ የ market share ኡን መቆጣጠር የቻለ ነው እና ያንን የ quality product ማስቀጠል በሚያስችል ደረጃ እያመረትና ወደ ገበያ እያቀረብን እንገኛለን።
ብዙ ቴክኖሎጂ ቦቲ ይሰራል፣ ተሳቢ ይሰራል። አይቪኮ በኮንቴነር መጥቶ እዚህ ተገጥሞ ይሰራል። እዚህ ቀለም እንቀባለን። አሁን ትንሽ መኪናም ትልቅ መኪናም እዚሁ ቀብተን ማውጣት እንችላለን።
ደብረ ብርሃን እንደሚታወቀው ከቅርብ ጊዜ ወዲህ በተለይም ባለፉት 4-5 ዓመታት ፈጣን የኢንዱስትሪ ልማት ከታየባቸው የሀገራችን ከተሞች አንዷ መሆን በቅታለች። በተለይ ደግሞ በቅርብ ጊዜ ወደ ኢንዱስትሪው እየተቀላቀሉ ያሉት ትልቅ ሀገራዊ ፋይዳ ከአካባቢ አልፈው ሀገራዊ ፋይዳ ያላቸው ፕሮጀክቶች ናቸው ወደ ከተማ እየገቡ ያሉት። ከነዚህ መካከል የቢኬጂን ወይም የፌቤላ የመኪና መገጣጠሚያን ማንሳት ይቻላል። የፌቤላ የመኪና መገጣጠሚያ ወደ ከተማችን 2012-13 አካባቢ ነው መሬት መረከብ የጀመረው። እንግዲህ 2016 ላይ ወደ ማምረት ነው የገባው። ይሄ ለሌሎች ኢንዱስትሪዎችም ማሳያ አድርገን የምንወስደው በርካታ ምክንያቶች አሉ። አንዱ ፕሮጀክቱ በጣም ግዙፍ ነው። ሁለተኛ ለሀገራችን አዲስ ቴክኖሎጂ ይዞ የመጣ ፋብሪካ ነው።
እየሰፋ ለመጣው የፕሮጀክቱ ግንባታ እቅድ የከተማ አስተዳደሩ አፈጻጸሙን ከግምት ያስገባ ሁለንተናዊ ድጋፍም እያደረገ ይገኛል።
ከከተማ አስተዳደሩ አኳያ የሚጠበቁ ነገሮች አሉ። አንዱ የ infrastructure እንዲኖረው ነው። እነዚህ የመብራት፣ የኃይል አቅርቦት የመሳሰሉት፣ የመንገድ አቅርቦት የመሳሰሉት infrastructure ኦች እንዲኖሩ በዛ ደረጃ almost ከኃይል ጋር ያለው ችግር የተፈታ ችግር ነው። ከመንገድም ጋር access ኡ ያለበት ሁኔታ ነው ያለው። ሌላው ይሄ ፋብሪካ ተጨማሪ መሬት ያስፈልገዋል። በተለይ በ2016 በጀት ዓመትም ከ2 ሄክታር በላይ ተጨማሪ መሬቶችን በማስፋፊያነት ለፌቤላ ሰጥተናል። በቀጣይም እንደዚህ አይነት ችግሮች ሲያጋጥሙ ተቀራርቦ በመስራትና ችግሮችን በመፍታት ረገድ ከተማ አስተዳደሩ እነዚህን ችግሮች ከሚጠበቁበትን እየፈታ ያለበት ሁኔታዎች ናቸው ያሉት። ስለዚህ የማምረት አቅሙን ሊያሳድጉ የሚችሉ ችግሮች ሲያጋጥሙ እነዚህን በጋራ እየፈታን እየሄድን ያለንበት ሁኔታ ስላለ በዛ ደረጃ ነው ከተማ አስተዳደሩ እየተጋገዘ የሚሄደው።
ፕሮጀክቱ በማህበራዊ ዘርፍም ቢሆን አልቦዘነም። ከስራ ዕድል አማራጭነቱ ባሻገር በፋብሪካው ዙሪያ ላሉ አርሶ አደሮችም ጭምር ትሩፋት መሆን ችሏል።
ለአካባቢው ማህበረሰብ አሁን ባለው ደረጃ የማህበራዊ ኃላፊነትን እየተወጣ ያለ ፋብሪካ ነው። ለምሳሌ በአካባቢው ካሉ አርሶ አደሮች ጋር መልካም ግንኙነት የምንላቸው የውሃ አገልግሎት የመሳሰሉትን የማቅረብ የጀመረ ነው ገና ማምረት ከጀመሩ። እሱ ብቻ ሳይሆን ዋነኛው የስራ እድል ፈጠራ ለአካባቢውም ለክልሉም ለሀገርም ሊጠቅሙ የሚችሉ የቴክኖሎጂ ሽግግር እያደረገ የሚገኝ ፋብሪካ ነው ብሎ መውሰድ ይቻላል። ከዚህ ሌሎች ኢንቨስተሮች ብዙ ነገር አልሚ ባለሀብቶች ብዙ ነገር መማር አለባቸው ብለን እናስባለን። የመጀመሪያው መሬት ከተወሰደ በኋላ ብዙዎቹ ረጅም ጊዜ አጥረው የሚቆዩ ባለሀብቶች አሉ። ፌቤላ ግን ለየት ባለ መልኩ 24 ሰዓት ኮንስትራክሽኑን በማከናወን ወደ ምርት የገባበትን ሁኔታ ስናይ ሞዴል የሚያደርጉ ባህሪዎች አሉ ብሎ መውሰድ ይቻላል።
የወሰደውንም የመሬት መጠን በውጤታማነት ደረጃ በመጠቀም ረገድ የተሻለ ነው ብሎ መውሰድ ይቻላል።
የታታሪዋ ኢትዮጵያ ተምሳሌት የበላይነህ ክንዴ ግሩፕ የደብረ ብርሃን ኤሌክትሪክ መኪና መገጣጠሚያ ቀጣይ ውጥን አድምጠን እንሰነባበት።
አገር ውስጥ ያሉ የኤሌክትሪክ መኪና መገጣጠሚያዎች የሚፈልጓቸውን spare part ኦች እስከ ማምረት ጀምሮ እና የኤሌክትሪክ መኪኖች ባትሪ ወደፊት እንደ pre plan ይዘናል።
ነገ መኪኖችን እዚህ ማንሰራበት ምክንያት የለውም። ሞራል ነው የሚያስፈልገው፣ መደጋገፍ ነው የሚያስፈልገው እንጂ ኢትዮጵያውያን ዓለም ላይ ተዘርተው ትልቅ ቴክኖሎጂስቶች ኢትዮጵያውያን ናቸው። አገራችን ውስጥ የሚጎሉንን ነገሮች ከፈታነ ሁሉንም ነገር መስራት እንችላለን። ከባድም አይደለም።
ገዳሙ ገዳሙ ወልበታ ላይ ሆኖ ይታያል ጩርቄ ማን በቋጠረልኝ በላይነህ በጨርቄ በላይነህ በጨርቄ ተው ደማም ተው ደሞ ገዳሙ ገዳሙ የሙላላ።